የዳንኤል መጽሐፍ በተደጋጋሚም በዚህ ቦታ በተለይ ሰኞ ሰኞ spiritual warfare መንፈሳዊ ውጊያን ሳነሳ በተደጋጋሚ ማነሳው መጽሐፍ ነውና ይሄ የዳንኤል መጽሐፍ ራሱ የትንቢቱ ወይንም የራእዩ ባለቤት ነው አይደል? የጻፈው የራእዩ ባለቤት ነው። ተመልካቹ ራሱ ነው የጻፈው። መጽሐፉ የተሰየመው በባለቤቱ ስም ነውና ጸሐፊውም ራሱ ነው፣ ተመልካቹም ራሱ ነው እና የአይን ምስክር ነው ለነበረው ነገር በሙሉ የአይን ምስክር ነው። ይሄ ዳንኤል መጽሐፍ በጣም ሰፊው ከ70% በላይ የሚሆነው ታሪካዊ ይዘት ያለው ነው። More ከትንቢቱ ይልቅ ታሪካዊ ነገሩ ይበዛል። ምክንያቱም አራት ስርወ መንግስትን የሸፈነ መጽሐፍ ነው። በጣም ትልቅ ነው። Dispensation ኑ በጣም ረጅም ነው። በጣም ብዙ መቶ ዓመታትን የጠቀለለ አይነት የትንቢት መጽሐፍ ነው። ከባቢሎን ይነሳና እስከ ሮም አካባቢ ድረስ በጣም ፍንትው ባለ ግልጥ ባለ መንገድ ማለት ነው። ምናልባት እናንተ ታሪኩን የምታጠኑም ሰዎች ስለሆናችሁ ታሪኩን ስታጠኑ በቀጠረው ቀንና በተጠሩ ስያሜዎች ከባቢሎን፣ ከዛ ፋርስና ሜዶን፣ ከዛ ግሪክ፣ ከዛ ሮም አራቱን በጣም ትልልቅ የሆኑ ግዙፍ ግዙፍ dynasty ዎችን ስርወ መንግስቶችን የጠቀለለ አይነት መጽሐፍ ነውና በዚህ መጠን በዚህ አይነት ደግሞ ዘመን ትንቢት ይነገራል ብሎ የማያምን በጣም ብዙ ሰው አለና ይሄ መጽሐፍ ከትንቢት መጽሐፍ ይልቅ የታሪክ መጽሐፍ ውስጥ ቢገባ ይቀላል የሚሉ ሰዎች አሉ። Of course ትረካ አለው፣ ግን ወደዚህም ወደዚህም የማያስብል ደግሞ በጣም ብርቱና ጠንካራ ትንቢት አለው። ለረጅም ዘመን ካያችሁት ደግሞ የእኛን ዘመንና የሚቀጥለውንም ዘመን የመጨረሻውን ዘመንና የሚቀጥለውንም ደግሞ መንግስት ሁሉ ሳይቀር የተነበየ አይነት የብሉይ ኪዳን በጣም አስደናቂ ነብይ ነውና ከታላላቆቹ ነቢያት መካከል አንዱ ነው ይሄ ወንድማችን ዳንኤል። በእርግጥ በጣም አሁን በእኔና በእናንተ ዘመን እንደምናስበው አይነት ሰው አይደለም ዳንኤል። He was a professional። ዳንኤል በጣም ትልቅ ስራ የነበረበት እጅግም በጣም ትልቅ ኃላፊነት የነበረበት ሰው ነው አይደል? በጣም ትልቅ ኃላፊነት ከህንድ እስከ ኢትዮጵያ የነበረውን በባቢሎንም በፋርስና ሜዶንም ዘመነ መንግስት ከህንድ እስከ ኢትዮጵያ የነበረውን የ127 ሀገር ገንዘብ እንቅስቃሴ የሚቆጣጠር ሰው ነው። እግዚአብሔር ያሳያችሁ እንግዲህ ከዚህ ኪስ ወደዚህ ኪስ ራሱ ስናዞር እንዴት ጊዜያችን እንደሚይዘው። የ127 ሀገር transaction እየተቆጣጠረ ለመጸለይ ጊዜ ነበረው። መንፈሳዊ ዓለም ለማየት ጊዜ ነበረው። መንፈሳዊ ዓለም ላይ ያሉ አለቆችን deal ለማድረግ ጊዜ ነበረው። በነብዩ ኤርሚያስ የተነገሩና በነ ኢሳያስ የተነገሩ የትንቢት ቃላትን discern አድርጎ ለማስፈጸም የመጸለያ ጊዜ ነበረው። ማሰብ አይቻልም አይደል? የ127 ሀገር ገንዘብ መቆጣጠር ማለት ዘንድሮ church ና ራሱ አንልም። ምን ጊዜ ተገኝቶ የት ሀገር አግኝተን 127 ሀገር ነው። አንድ እግር የሆነ ሀገር ነው፣ ሌላኛው እግር ሌላ አህጉር ነው። እና ግማሽ እግር አፍሪካ፣ ግማሽ እግር ኤዥያ፣ የሆነ ነገር ደግሞ እንግዲህ በእጅ ደግሞ አውሮፓ ትደገፋል። በዚህ ደረጃ ያለ ሰው still spiritual መንፈሳዊ ነው። በዚህ መጠን ሆኖ ምን ልላችሁ ነው? የዳንኤልን መጽሐፍ ሳነብ እኔ ጊዜ የለኝም አያዋጣም።